ጽዳትን ባህል ለማድረግ ተከታታይ ህብረተሰቡን ያሳተፈ የጽዳት መርሃ ግብር እየተካሄደ መሆኑን የአዲስ አበባ ከተማ የደረቅ ቆሻሻ አስተዳደር ኤጀንሲ ገልጿል። በተለያዩ ዙሮች በተካሄደ የጽዳት ስራ ተስፋ ሰጪ ውጤቶች እየተመዘገቡ ነው። በሁለተኛው ዙር ከተማ አቀፍ የጽዳት ንቅናቄ አዲስ አበባን ከጎርፍ ጥቃት ለመከላከል የፍሳሽ ቱቦዎችና የወንዝ ዳርቻዎች ተጸድተዋል ያሉት የአዲስ አበባ ከተማ ደረቅ ቆሻሻ አስተዳደር ኤጀንሲ ስራ አስኪያጅ ዶክተር እሸቱ ለማ 7 ሚሊዮን ሰዎችን በማሳተፍ ውጤታማ ስራ መሰራቱን ተናግረዋል።
በጥቅሉ ከ7 ሚሊዮን ህዝቦች በላይ በዚህ በሁለተኛው ንቅናቄ በመሳተፍ በአጠቃላይ ከ25 ሺህ ቶን ደረቅ ቆሻሻ በላይ መሰብሰብ ተችሏል። እንደዚሁ ከ1,000 በላይ ኪሎ ሜትር የሚሆኑ ቱቦዎች ተጸድተዋል።
ኢትዮጵያ በ2014 ጠላቶቿንና ቆሻሻን የምታጸዳበት ዓመት እንዲሆን ይሰራል ብለዋል። የሁለተኛው ዙር የከተማ አቀፍ የጽዳት ንቅናቄ መዝጊያ መርሃ ግብር ላይ የተሳተፉት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነም፣
በዋናነት አዲሱ ዓመት የኢትዮጵያ ጠላቶች የሚጸዱበት፣ መንደራችን ከቆሻሻ የሚጸዳበት፣ ልባችን ከክፉ እና ከመጥፎ ተግባራት የምናጸዳበት ነው የሚሆነው። ስለዚህ ኢትዮጵያን ከጠላት የማጽዳት የጀመርነው ስራ ይበልጥ ተጠናክሮ በአዲሱ ዓመት የጸዳች ኢትዮጵያ፣ ጠላቶቿ የተደመሰሱና ኢትዮጵያ ሉዓላዊነቷን አስከብራ ዳግም ገናናነቷን የምታስከብርበት እና ድሏንም የምታበስርበት ዓመት እንዲሆን ሁላችንም እንሰራለን።
ጽዳት በሁሉም ህብረተሰብ ዘንድ ባህል እንዲሆን ተከታታይነት ያለው ህብረተሰቡን ያሳተፈ የጽዳት ንቅናቄ እንደሚካሄድ አቶ ጥራቱ ገልጿል።
ጽዳት የአንድ ወቅት ስራ ባለመሆኑ፣ በአንዴ ተጸድቶ በአንድ ጊዜ ተሰርቶ የሚያበቃ ባለመሆኑና በተለይ ባህል እስኪሆን ድረስ ሁላችንም የራሳችን የውስጣችን አድርገን አካባቢያችንን፣ መንደራችንን፣ የምንሰራበትን ቦታ ጽዱ ለማድረግ ባህል ሆኖ በሁላችንም ውስጥ እስኪሰርጽ ድረስ ተከታታይ የሆኑ ስራዎች ይጠይቃል። ከዚህ ቀደም እንደነበረው አንድ ወቅት ንቅናቄ ተብሎ እየተካሄደ በነጋታው ወይም በተወሰኑ ቀናት ውስጥ የሚቆም አይነት እንዳይሆን ነው ጥረት እያደረግን ያለ ነው። ላለፉት 7 ወራት ይሄንን በተግባር አሳይተናል። ስለዚህ አዲስ አበባን ጽዱ ለማድረግ ተከታታይ የሆነ የጽዳት ንቅናቄ ህብረተሰቡን የማሳተፍ ተግባር እጅግ ወሳኝ ነው የሚሆነው ማለት ነው።
ከጳጉሜ 1 ጀምሮ ሶስተኛው ዙር የጽዳት ንቅናቄ በተለያዩ ክፍለ ከተሞች በሚዘጋጁ መርሃ ግብሮች መካሄድ ይጀምራል ተብሏል። በሁለተኛው ዙር የከተማ አቀፍ የጽዳት ንቅናቄ አመርቂ ተሳትፎ ላበረከቱ ግለሰቦችና ተቋማት የማበረታቻ ሽልማት ተበርክቷል።